አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኔ ጋ ሁሉ ሰላም ነው። በየዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። ሀገራችንን ኢትዮጵያ አላህ ሰላም ያደርግልን፣ ቤተሰቦቻችንን አላህ ይጠብቅልን። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት የቀይ ወጥ አሰራር ነው። ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? ውድ ተመልካቾቼ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ like፣ share እያደረጋችሁ እንዲሁም አስተያየት ካላችሁ comment ስር አስቀምጡልኝ። ውድ ተመልካቾቼ ዛሬ ደግሞ ይዤላችሁ የመጣሁት የቀይ ወጥ አሰራር ነው። እንደምታዩት ሽንኩርቴን እያቁላላሁኝ ነው። ሽንኩርቱን በደንብ አርጌ ይኸው ውሃ ውስጥ ከሚጨርስ ድረስ አቁላልቼ አሁን ደግሞ ዘይት እየጨመርኩ ነው። ውድ ተመልካቾቼ ውሃውን ከጨረሰልን በኋላ ዘይት እንጨምራለን ማለት ነው። ምክንያቱም ውሃውን ካልጨረሰ ስኳር ስኳር የማለት ጸባይ ያለው የዚህ ሀገር ሽንኩርትና እንዲህ አድርገን ኮሮሪማ አንድ የሻይ ማንኪያ አድርጌበታለሁ። ከሽንኩርቱን ጣዕም እንዲያጠፋልኝ ኮሮሪማ አድርጌለታለሁ ማለት ነው ውዶቼ። አሁን ደግሞ እንደምታዩት በደንብ እያቁላላሁት ነው፣ እየበሰለልኝ ነው። ከወደዳችሁት share፣ like፣ subscribe እያደረጋችሁ ወዳችሁና ፈቅዳችሁ subscribe ላደረጋችሁኝም ከልብ አመሰግናለሁ። ውድ ተመልካቾች subscribe ስታደርጉ የደውሉን ምልክት በመጫን all የምትለዋን በመንካት ሁልጊዜ አዳዲስ ነገር በምለቅበት ሰዓት ወደ እናንተ ይደርሳል ውዶቼ። አሁን ደግሞ በርበሬ እንጨምራለን። 3 4 ማንኪያ አድርጌበታለሁ። 4 ማንኪያ አድርገን ካነሰው እያየን እንጨምራለን። ያ ለስለስ ያለ ቀይ ወጥ ነው መስራት የፈለግኩት። እናንተም እንደዚህ መጠቀም ትችላላችሁ። በደንብ መቁላላት አለበት። በርበሬውም ሽንኩርቱም አንድ ላይ እንደዚህ በደንብ እያቁላላን እንዳይዝብን እያማሰለን ትንሽ ውሃ ጠብ እያደረግን በዚህ መልኩ እናቁላላለን ማለት ነው። እንደምታዩት ይኸው በደንብ እያቁላላሁት ነው። አሁን ደግሞ ነጭ ሽንኩርት 2 ማንኪያ የሾርባ ጨምሬበታለሁ ውዶቼ። ነጭ ሽንኩርት ከጨመርን በኋላ ደግሞ እጃችንን እንትን ማለት የለብንም፣ ቶሎ ማማሰል አለብን ማለት ነው። ነጭ ሽንኩርት የሚያያዝ ባህሪ ስላለው ድስት እንዳይዝብን ቶሎ ቶሎ ማማሰል አለብን። በጣም አሪፍ የሆነ ቀይ ወጥ ነው የምሰራው። እናንተም በቤታችሁ ሞክሩት ውዶቼ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁትና ከተመቻችሁ like እና share ማድረጋችሁን አትርሱ። ቤተሰብ ያልሆናችሁም ደግሞ ቤተሰብ ሁኑ። ይኸው አሁን በደንብ ከተቁላላልኝ በኋላ ስጋውን ጨምሬያለሁ። ድስቱ ግን የሚያንሰኝ ይመስለኛል። ወደ ሌላ ድስት ቀይረዋለሁ። እስኪ እንየውና ያው ስንከልሰው ምን ስንል ውሃውን ስንጨምር ሊያንሰኝ ስለሚችል እንዲህ በደንብ አዋህደውና ወደ ሌላ ድስት ቀይረዋለሁ። ተከታተሉኝ። ይኸው ድስት ቀየርኩኝ። ምክንያቱም ያ ትንሽ ድስት ነበር ይበቃል ብዬ ነበር ያሰብኩት። ሳየው እንደሚያንሰኝ ስለገባኝ ወደ ሌላ ድስት ገለበጥኩት ማለት ነው ውዶቼ። እንደዚህ አሁን በራሱ ባቁላላሁት ነው እንግዲህ ስጋውን እንደዚህ እያማሰልኩ የማበስለው። ውሃ አሁን አንጨምርም። በደንብ እንትን ሲልልን ነው የምንጨምረው። ይኸው እንደምታዩት እየበሰለልን እንጨምራለን። እና እናንተ የምትፈልጉትን ስጋ ተጠቀሙ። የበሬ መጠቀም ትችላላችሁ የፈለጋችሁትን። እኔ ግን የበግ ስጋ ነው የተጠቀምኩት ውድ ተመልካቾቼ። እንደምታዩት የበግ ስጋ ነው የተጠቀምኩት። ከወደዳችሁት share፣ like፣ subscribe አድርጉ። ለወዳጅ ለዘመድ እንዲደርስ share አድርጉ። ውድ ተመልካቾቼ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። ይኸው እንደምታዩት አሁን እየበሰለ ነው በደንብ ማለት ነው። ምክንያቱም ቶሎ ቶሎ ማማሰል አለብን እንዳይዝብን ድስቱ። ያው ነጭ ሽንኩርት ስላቁላላሁበት ማለት ነው። መጀመሪያ እንዳይዝ መጠንቀቅ አለብን ውድ ተመልካቾቼ። አሁን ያው እንደዚህ እያቁላላን በርበሬም በቂ ነው ብዬ አስቤያለሁ። እናንተ ደግሞ ያው ሞቅ ማድረግ ከፈለጋችሁ በደንብ መጨመር ትችላላችሁ። እኔ ግን 4 ማንኪያ በርበሬ ነው የተጠቀምኩት፣ በቂ ነው ብዬ ስላሰብኩ ማለት ነው። እንዲህ ክድን አድርገን ያው እንዲበስል ማለት ነው ምንክድ ነው ያው እንዳይዝብን ቶሎ ቶሎ ማማሰል አለብን። ምክንያቱም ነጭ ሽንኩርቱ እንትን እንዳይልብን ማለት ነው። እንደዚህ ከድነን እናበስላለን። አሁን ደግሞ ውሃ እንጨምራለን። የሞቀ ውሃ አለኝ። በደንብ ውሃው የሞቀ ነው። ይበቃኛል ያልኩትን ውሃ ጨምርና እንደምታዩት ውሃውን ጨምሬ እስኪበስልልኝ ድረስ ከድኜ እስከሚበስል እንጠብቃለን ማለት ነው። እዩት ውሃ እናንተም በመጠናችሁ በምትፈልጉት መጠን ጨምሩ። እኔ እንዲህ እያየው ነው እንግዲህ እየጨመርኩ ያለሁት። ያበስልልኛል ስጋውን የምለውን መጠን ጨምሬ የማበስለው። ቆንጆ ለስለስ ያለ ወጥ ነው። አያቃጥልም፣ ምንም አይልም። ያኔ ደስ እያላችሁ የምትበሉት ወጥ ነው። እኔ ለራሴ ያው በርበሬ ሲበዛ ስለማልፈልግ ነው። አገሩም እዚህ ሀገር ላይ ሙቀት ስለሆነ በርበሬ ሲበዛ ለጨጓራም ጥሩ አይደለም። አሁን ይኸው እንደምታዩት ጨው ጨምሬያለሁ። ከጨው ቀጥዬ ደግሞ ቅቤና መከለሻ ጨምርበታለሁ። ተከታተሉኝ፣ ሁሉንም እያየን ነው የምንጨምረው ማለት ነው። በሂደት ጨው ይበቃኛል ያልኩትን ጨምሬያለሁ። አሁን ደግሞ እናንተ እንደምትፈልጉት ነው ውሃው የምታደርጉት። እኔ በምፈልገው መጠን ነው ያደረኩት። እንዲህ ትንሽ ተከድኖ ጨው እንትን ሲልልኝ ያዘጋጀሁትን ቅቤና ቅመም እጨምራለሁ ማለት ነው። ይኸው መከለሻ ከላይ ጨምሬያለሁ። ይኸው እንደምታዩት ቅቤውንም ጨምሬያለሁ። ቅቤው ያው ወፍራም ስለሆነ እኔ ከአንድ ማንኪያ በላይ ይሆናል የጨመርኩት። ያው እንደምታዩት እናንተ ደግሞ የምትፈልጉትን መጠን መጨመር ትችላላችሁ። በዚህ መልኩ ቆንጆ ወጥ እንሰራለን ማለት ነው ውዶቼ። ሁላችሁም በያላችሁበት ሆናችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ይህን የመሰለ ወጥ እንሰራለን ማለት ነው። ጊዜ የማይወስድብን። ያ አሁን ደግሞ ቅባቱን ትፍት አድርገ እሳቱን ቅንስ ስላረኩት የሚያምር color ወዙ ራሱ በጣም ያምራል። አሁን በቃ እሳቱን አጠፋና እሳቱን አጥፍቼ እንደምታዩት ይኸው እሳቱን አጠፋው። በቃ ትንሽ ጊዜ ከድነን እናስቀምጠዋለን። ከዚህ በኋላ አሁን በቃ ገበታው ላይ ነው የምናደርገው ውዶቼ። ከተመቻችሁ share፣ like አድርጉ፣ subscribe እያደረጋችሁ አበረታቱኝ። በየዓለም ዳርቻ ያላችሁ ውድ የሀገሬ ልጆች ይኸው እንግዲህ ተሰርቶ ሲቀርብ ይሄንን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሀሳብ አስተያየት ካላችሁ በደስታ እቀበላለሁ። Comment ስር አስቀምጡልኝ ውድ ተመልካቾቼ። ኑ እንግዲህ ዛሬ ጓደኞቼም አሉ። ኑና አብረን እንብላ። ኑና እኔ ጋ አብረን እንብላ ውድ ተመልካቾቼ። ያው እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።